ሀሎ፣ ጤና ይስጥልኝ የተከበራችሁ ውድ ኢትዮጵያውያን፣ ይሄ በሌባ ሻይ መረጃ ተዘጋጅቶ የሚቀርብ ዝግጅት ነው። በዚህ ዝግጅት ብዙ ነገሮችን እናያለን። ፖለቲካ፣ ማህበራዊ ምናምን ጉዳዮች ይታዩበታል፣ ይዳሰሱበታል። እንግዲህ ትንተናም ካላችሁት ትንተና ይባላል፣ መረጃም ካላችሁት መረጃ ይሆናል። ትችትም፣ ስድብም፣ ነቀፋም ምንም ልትሉት ትችላላችሁ። ግን በሌባ ሻይ መረጃ ላለፉት ረጅም ጊዜያት አመታት ሁለትም ሶስትም አራትም አምስትም ስድስትና ሰባትም በሌላ ስም ማለት ነው መረጃዎችን ስንሰጣችሁ ነበረ። በጣም ጠቃሚ መረጃዎችን ስንሰጣችሁ ነበር። አልተጠቀማችሁበትም። እንግዲህ የተጠቀማችሁትና ያልተጠቀማችሁትን እናንተ ናችሁ የምታውቁት። መረጃውን ብታገኙ ኖሮ ዛሬ በሀገር ላይ የደረሰው ነገር በሙሉ አይደርስም ነበር። ሀዘናችሁ ትንሽ ይቀንስ ነበር። ነገር ግን ኢትዮጵያ ውስጥ አንድ ትልቁ በሽታችን ቲፎዞ የሚባል ነገር አለ። ቲፎዞ፣ በቲፎዞ ነው የምንንቀሳቀሰው። የምንበላው የምንጠጣው ሁሉ በቲፎዞ ነው። የምናጨበጭበው በቲፎዞ ነው። ቲፎዞ ወዴት ነው ያለው? አርቲስቶች መርጠን ነው፣ መርጦ አልቃሾች ነን። የምንወዳቸው አርቲስቶች በቲፎዞ ነው። ሰው አርቲስት ነፍሱ የወደደውን ነው እንጂ የሚወደው እንዴት ነው በቲፎዞ የሚወደው? በቲፎዞ ይወዳል፣ በቲፎዞ ይጠላል። ኢትዮጵያ ውስጥ አየህ፣ ጥሩ ስራ የሚሰሩ ሆነው በአጋጣሚ በሆነ ምክንያት ወይንም በሆነ ጠላት ሴራ ምክንያት እንዲጠሉ የተደረጉ ሰዎች የሆነች እንከን ተፈልጋባቸው ጠላት ይደረጋሉ፣ በቲፎዞ ማለት ነው። አየህ፣ የተወሰኑት ደግሞ በቲፎዞ ምንም ክፉ ቢሰሩ ኢትዮጵያ ውስጥ በሚገርማችሁ ሁኔታ በሚሊዮን የሚቆጠሩ ዜጎችን ያስፈጁ ሰዎች አሉ፣ አርቲስቶች አሉ። ነገር ግን ቲፎዟቸው ኃይለኛ ስለሆነ፣ በኃይለኛ ቲፎዞ ስለሆነ የሚንቀሳቀሱት still ጻድቅ ተደርገው በኢትዮጵያ የክብር ዶክትሬቱን ላይ ተሰጣቸው ማለት ነው። የክብር ዶክትሬት ትሰጣቸዋለህ ለቲፎዞ ማለት ነው። የተወሰኑት ደግሞ ሲሞቱ እንኳን ቀብራቸው በጣም ያምራል። ስላሴ ይቀበራሉ፣ ይጨበጨብላቸዋል፣ ይለቀስላቸዋል፣ ጥቁር ይለበስላቸዋል፣ ይነገርላቸዋል። ሚዲያው ሁሉ ስለነሱ ያወራል። አየህ አንዳንዶች ደግሞ መሞታቸው ሁላ ሳይሰማ እንትና እኮ ባለፈው ሳምንት ሞተ ተብሎ እንደው ለሌላ አጀንዳ እግረ መንገድ ይነገርላቸዋል። አየህ ቲፎዞ የኢትዮጵያ በሽታ በዚህ በቲፎዞ ምክንያት ነው አገሪቷ የወደቀችው። አገሪቷ የወደቀችው፣ ይህ ህዝብ ያለቀው፣ ይህ ህዝብ እዚህ ደረጃ የደረሰው፣ ውድቀት ደረጃ ውርደት ደረጃ የደረሰው። ግን አይገባውም። በጣም የሚገርመው አይገባው። እሺ በቲፎዞ አትንቀሳቀሱ እንላለን። ንግድ በቲፎዞ ነው። ኪነ ጥበብ በቲፎዞ፣ መጽሐፍ በቲፎዞ። ቲፎዞ ያላቸው ጸሐፊዎች አሉ። የእነሱ ብቻ እንትና እኮ እንዲህ አለ፣ እንትና እኮ እንዲህ አለ፣ በቃ ምንም ነገር ሲል ይጨበጨብለታል። አንድ ቃል ከተናገረ፣ ፌስቡኩ ላይ አንድ ነገር ከጻፈ እንትና እኮ ተብሎ በ local media በምናምን በኤፍኤሞች በውጭ ምናምን ሜዲያ በሁሉም በቃ አንድ ነገር ጻፈ ተብሎ አየው። ቲፎዞ ይሄ ነው። ነገር ግን ትልቅ ለሀገር የሚጠቅም ጉዳይ የያዙ ሰዎች አያችሁ፣ ግን አይቆጨንም። በጣም የሚገርመው ነገር ደግሞ ይሄ ማህበረሰብ ሲያለቅስ አይተነዋል፣ ሲያዝን አይተነዋል፣ ተጎድቶ አይተነዋል። በቲፎዞ መንቀሳቀስ ምን ያክል አከርካሪ እንደሚያስመታ አይቷል። አልተማረም እንጂ አይማርም እንጂ አይማርም እንጂ አየህ፣ አይማርም። ይሄ ማህበረሰብ አይማርም። እንክትክቱ ወጣውን እንክትክቱ ስብርብር ወጣ። እንክት እንክትክት ብላ ዘፍናልሃለች ላንተው ማለት ነው። አየህ፣ እንክት እንክትክት ብላ ያለውን እንክትክትህ ወጥቷል። እንክትክትህ ቲፎዞ እየተከተልክ ደረሱልህ ወይ? ዛሬ አዲስ አበባ ማህበረሰብ በሙሉ ደረሱልህ እንዴ? ደረሱልህ? እነዛ የምትወዳቸው አርቲስቶች ሲያስጨፍሩ ጉራ ብቻ ሲያዘፍኑ የነበሩት ስቴዲዮም ላይ መስቀል አደባባይ ላይ መንገድ አዘግተው መንገድ ተዘግቶልህ አየህ፣ ቲፎዞ መንገዱን ላይ ይዘጋልሃል እኮ። መንገድ ተዘግቶልህ መኪና በሙሉ divert ይደረጋል፣ block ይደረጋል። ከዛ በኋላ አንተ ትዘፍናለህ። ቲፎዞ ሲኖርህ ያሽቃብጡልሃል ማለት ነው። ከዛ ጉራ ብቻ ትዘፍናለህ። ስድብ እኮ ዘፈን እኮ አይደለም፣ ስድብ ትሳደባለህ ማለት ነው። ኦርኬስትራ ምናምን ከጀርባ እያጮህክ ትሳደባለህ። ጉራ ብቻ ነፍሴ ምናምን ስልቻ ቀልቀሎ ቀልቀሎ ስልቻ ምናምን ትላለህ፣ ትሳደብበታለህ። አየው ቲፎዞ ማለት ይሄ ነው። መንገድ አዘግቶልህ ግን ዛሬ አንተ ስትጠረግ እንደ ቆሻሻ እንደ ቆርኪ ስትጠረግ እንደ ሲጃራ filter ስትጠረግ እነሱ አላዩም። አየው አላዩ፣ ዞር ብሎ አላዩ። እነሱ ሌላኛው stage ላይ ገብተዋል። አየው ሌላ stage ላይ ገብተዋል። ይሄ ነው ቲፎዞ፣ መጥፎ ነው ቲፎዞ፣ አትከተል የኢትዮጵያ ማህበር ስንልህ ስንነግርህ የነበረው። Anyway ያው ከጥፋትህም ከተማርክ ጥሩ ነው። ሰው ከሞቱ ከተማረ ከሞቱ ምንድነው ከጥፋቱ ከስህተቱ ማይማር ነው። ከጥፋቱ ማይማር ፈንጂ አምካኝ ብቻ ነው ይባላል። ፈንጂ አምካኝ በቃ አንዴ ከተሳሳተ ሞተ ስለሆነ ማለት ነው።
የኢትዮጵያ ማህበረሰብ ያጠፋል፣ ሁሌ ያጠፋል። በቃ ከዛ አይማርም፣ አይሞትም እንጂ ግን ሞቷል። ለነገሩ ለካ ሞቷል። እሺ ለካ ሞታል አባቴ አለ ብዬ እኮ ነው የምለፈልፈው ምጮኸው። እና ዛሬ በዚህ ዝግጅት ላዘጋጅላችሁ ላቀርብላችሁ የፈለግኩት እንደ ሌላው ጊዜ ሁሉ ማለት ነው። ሰሞኑን ደግሞ ትንሽ አንድ አጀንዳ ነገር አግኝቼ ነው። እና ይህ አጀንዳ ምንድን ነው መሰላችሁ? እንደው ዝም ብዬ አካባቢን ስመለከተው ዝም ብሎ የሆነ ነገር ታየኝ። Observation ነው። ይሄ observation ምንድን ነው? የንግድ ቤቶችን ሳያቸው በጣም በጣም ሙዚቃቸው ምናምን ሞንታርቦ ምናምን በቃ ዋና ስራቸው ፕሮፓጋንዳ ነው የሚመስለው። ዋና ስራቸው ሰው ንግድ ከሆነ የሚሰራው ንግድ ነው መነገድ ያለበት። ዋና ስራው እንዴት ፕሮፓጋንዳ ይሆናል? ሞንታርቦ ነው በቃ ትልቁ እንትናቸው። ቤት የሚያክል ከቤቱ ሁላ ሊበልጣል። አንዳንድ ቦታ ላይ ከቤቱ ሁላ ይበልጣል። ሞንታርቦ ይቀመጣል። ከዛ ዘፈን በቃ ይለቀቃል። አንዳንድ ጊዜ ደግሞ ኤፍኤሞች አሉ፣ ያው ይህን ፕሮፓጋንዳ ብቻ የሚያሰራጩ እንደነ 106.7 እንደነ ምናምን የሚባሉ አሉ። JFM ነው መሰለኝ እንደነሱ ሌሎችም አሉ። ብዙ ብዙ ያው ኤፍኤሞች እንደዛ ነው ስራቸው፣ ዋና ስራቸው ፕሮፓጋንዳ ስለሆነ እነዚህ ደግሞ ያንን በመክፈት ወይም ደግሞ ያስቀዳሉ። ሄደው ሄደው flash ላይ ያስጭናሉ። Flash ላይ ያስጭናሉ። እነዚህ ተመርጠው ይጫኑላቸዋል። ለእንትን የሚሆን ለእንትን ፕሮፓጋንዳ የሚሆን ብለው ማለት ነው። ለድጋፍ ፕሮፓጋንዳ ወይ ለተቃውሞ ፕሮፓጋንዳ ትልና ታስጭናል። የተቃውሞ አሉ ዘፈኖች፣ አየህ አሉ ዘፈኖች ለፕሮፓጋንዳ የሚሆኑ። ሁሉ ዘፈን by the way ሁሉም ዘፈን ወይ ለፕሮፓጋንዳ ነው የምትጠቀምበት ወይ ለተቃውሞ ነው የምትጠቀምበት። ለምሳሌ ሬስቶራንቶች፣ ንግድ ቤቶቹ አሁን እነሱ ምን ብያቸዋለሁ? ግብር ከፋይ እንትኖች ናቸው። ምንድነው አሸባሪዎች፣ no ካድሬዎች፣ አየህ ግብር ከፋይ ካድሬዎች ብያቸዋለሁ። እነሱ በቃ የካድሬ ስራ ነው የሚሰሩት። የካድሬ ስራ በአንዱም side ወይ በተቃዋሚ ካድሬዎች ናቸው ወይ ይቃወማሉ፣ ወይ ደግሞ የደጋፊ ናቸው። የመንግስት መብታቸው ነው። Actually እኛን መረበሻቸው ነው እንጂ ችግሩ መብታቸው ነው። ካድሬነት ያው ግን ንግድ ከሆነ ስራ ለምን ንግዱን አትነግድም ነው። በእርግጥ ያው ንግዳቸውም ላይ አይቦዝኑም። ኃይለኛ ስንጥቅ ትርፍ እያተረፉ ነው። ስንጥቅ ትርፍ እያተረፉ ስለሆነ ይጎዳሉ ብለን አናምንም። ግን የካድሬ ስራ ነው የሚሰሩት በሞንታርቦቻቸው አስጭነው። ስለዚህ እነዚህ ግብር ከፋይ ካድሬዎች ብያቸዋለሁ። ግብር ከፋይ ካድሬዎች እንግዲህ ተከፋይም ናቸው አንዳንዶቹ። በጣም ይገርማቸው ድጋፍ የሚሰጡት already opportunity የሚመቻችላቸው ሰዎች ስለሆኑ ክፍያ አይፈልጉም። ግን በተቃውሞ ደግሞ የሚንቀሳቀሱት አንዳንዶቹ ያው ራሳቸውን የቻሉ self እንትን ናቸው፣ sufficient ናቸው። አንዳንዶቹ ደግሞ ምናልባት ምዕራብ ሀገር ካሉ ኢትዮጵያ ነው ምዕራብ ሀገር ካሉ ተቃዋሚ ተብዬዎች ከነሱ ደግሞ ፍሉስ የሚላክለት አለ። አየው ምንድን ነው ገበያው እስክትል ድረስ ሙዚቃ ቤቶች በተለይ የሙዚቃ ቤት ትንንሽ የሙዚቃ ቤት ሆነው የሙዚቃ ስራ የሚሰሩት እንደዛ ናቸው። ያው እነዛ ያመቻቹላቸዋል። አየህ ኪራይ ከቻለልህ እና ያው ነጋዴ ሲመጣ flash ሲሰጥ ሙዚቃ ጫንልኝ ሲል ይሄን የፕሮፓጋንዳ ጫንለት ተብሎ የተቃውሞ ይሰጠዋል። ያኛው side ማለት ነው። አየው የድጋፉ ደግሞ ደጋፊ ጋር ትሄድና የድጋፍ እንትን ጫንልኝ ትላለህ። ስለዚህ እነዚህ እንትን ናቸው፣ ግብር ከፋይ ካድሬዎች ናቸው። ዞሮ ዞሮ ግብር መክፈል አይቀርም። ስለዚህ ካድሬ ስራ ትሰራለህ። ያንን አሸባሪ ሞንታርቦን ታስቀምጥና ግብር ከፋይ ካድሬ ይባላሉ። እነዚህ ግብር ከፋይ ካድሬዎች ናቸው። ሌሎቹ ደግሞ እንትኖች ናቸው። ይሄ ማንቆርቆሪያ ደግሞ ገንዘብ ከፋይ ማንቆርቆሪያዎች ደግሞ አሉ። ገንዘብ ከፋይ ማንቆርቆሪያ ገንዘቡን እየከፈለ ቁጭ ብሎ ድራፍቱን ይዞ ስጋውን ቁርጡን ምናምን ይዞ ቁጭ ብሎ ያንን ፕሮፓጋንዳ የሚጠጣ ዝም ብሎ ይገባል ማለት ነው። ወይ የተቃዋሚዎቹ ጋር ይገባል፣ ወይ የደጋፊዎቹ ጋር ይገባል። አየው ወይ ተቃዋሚዎቹ ጋር ይገባል። ከዛ እነዛ የግብር ከፋይ ካድሬዎች የሚከፍቷቸው ሙዚቃዎች ሲጠጣ ያመሻል ማለት ነው ጭንቅላቱ ላይ። አየው ማንቆርቆሪያ አልኩት ይሄንን። አየህ ይሄ ደግሞ ገንዘብ ከፋይ ማንቆርቆሪያ ይባላል። ፊቱን አቅልቶ በወዝ ምናምን በድራፍት በምናምን በቁርጥ በምናምን በእንትን ይሄ ምንድነው በሸክላ ጥብስ በምናምን ያደርጋል። ግን አየው ማንቆርቆሪያ ነው። አየው ራሱን አያውቅም። እሱ እዛ ቁጭ ብሎ በልቶ ጠጥቶ መውጣቱን መከበሩን አንቱ መባሉን ነው የሚያየው። እንኳን አንቱ ሊባል ማለት ነው። እነሱ ግን ያላገጡበታል። እንደ ማንቆርቆሪያ ጭነውበት በገዛ ገንዘቡ ማለት ነው። በገዛ ገንዘብህ ጭንቅላት ላይ ጭኖ ይልክልሃል ፕሮፓጋንዳውን። አየህ ወይ የተቃዋሚ ወይ የደጋፊ ካድሬው ማለት ነው። የትኛውም ሬስቶራንት ባለፈው መንግስት እንደዚህ እርዱን ምናምን ብሎ አሁን ለሰላም ለምናምን ለምናምን አግዙ እርዱ ተብለዋል። ስለዚህ አሁን ይሄ ሁሉ ነጋዴ ሬስቶራንትና ሆቴል እያስጮኸ ነው። ሞንታርቦ የመጨረሻውን የፑንቱን ማለት የፑንቱን እየከፈተ ነው። በቃ ከአንቺ ጋር ነኝ ምናምን የሚሉ ዘፈኖች ናቸው። በቃ እንዳንቺ ሰው አላየሁም፣ በቃ ጣፈጥሽ እንደወይን ምናምን ነው የሚከፈተው። በቃ አለቀ። ጥሩ ነው፣ መደገፍ እኮ መብታቸው ነው። ግን ነጋዴ የፕሮፓጋንዳ ስራ ባይሰራ፣ የካድሬ ስራ ባይሰራ ጥሩ ነው። ንግዱን ብቻ ይነግድ። ፖለቲከኛ ሆነ ማለት እኮ ነው። አየህ፣ ካድሬ ነው፣ ካድሬ ነው ማለት ነው። የካድሬ ስራ ገባህ? ነጋዴ ከሆንክ ንግድህን ብቻ መነገድ፣ በቃ በንጹህ neutral ሆነ። እንኳን ነጋዴ አይደለም የመንግስት ሰራተኛ እንኳን side እንዲይዝ አይፈለግም በሰለጠነ ማህበረሰብ ውስጥ። እዚህ ግን በራሱ ራሱ ኪራይ እየከፈለ፣ ራሱ ግብር እየከፈለ የካድሬ ስራ ይሰራል። አዩ፣ የካድሬ ስራ ይሰራል። እና ችግር የለውም። ይሄ የሚያስቀው ያኛው ነው። ገንዘቡን ከፍሎ ደግሞ የሚጠጣው ነው። እንግዲህ እዛ ቡና ማፍላበት፣ አተላማን ተክትክበት፣ ዋም ቀቅልበት፣ ድንችም ቀቅልበት፣ ምንም ቀቅልበት፣ ማንቆርቆሪያው በቃ እዛ ሲጠጣ ውሎ በገዛ ገንዘቡ ማለት ነው። ፕሮፓጋንዳ። ከዛ ጭንቅላቱ የሚያስበው የሰማውን ዘፈን ነው። አየህ፣ የሰማውን ዘፈን። እነዚህ እንትኖች ናቸው፣ ማንቆርቆሪያዎች ናቸው። ገንዘብ ከፋይ ማንቆርቆሪያ እንላቸዋለን። በአጠቃላይ ግን ሲታይ እነዚህ ይሄ ሁሉ ነገር ከምንድን ነው የመጣው ሲባል ፖለቲካው ከመበላሸቱ ነው። የኢትዮጵያ ፖለቲካ አሁንም ተበላሸ። አያችሁት? ግራ ገባቸውን፣ ሁሉም ግራ ገባው። የደንቆሮ ነገር እንደዚህ ነው። የደንቆሮ ጉዞ ተያይዞ ይላል። አየህ፣ የደንቆሮ ጉዞ ተያይዞ ስንናገር ነበር። ሌባሻይ መረጃ ብለናችኋል። ኢትዮጵያ ሰላም ጓድ ላይ ብለናችኋል። ስንነግራችሁ ነበር የቆየ ነው። አየህ፣ ሁሉም ግራ ገባው። አሁን ሁሉም ግራ ገባው። በጣም በሚገርማችሁ ሁኔታ አሁን በዚህ ሰዓት ላይ ሁሉም ግራ ገባው። መንግስት freeze አድርጓል። መንግስት freeze አደረገ። አሜሪካን ሀገር መንግስት ተቀየረ። እኛ ሀገር በቃ freeze deep freezer ውስጥ ገባ ስርዓቱ እንዳለ ማለት ነው። ጨነቀው፣ የሚያደርገው ጠፋው። ጫካ ያሉትም ደግሞ ጫካ ገባን ያሉት ደግሞ አላማ አልነበራቸውም። አየህ፣ አላማ የላቸውም። አላማችሁ እንዲህ ነው፣ የወጣችሁበት ምክንያት እንዲህ ነው። አላማ ከሌላችሁ ዋጋ የለውም። ለሀገሪቱ እዳ ነው የምትሆኑት። ለሀገሪቱ ኪሳራ ነው የምታመጡት። ህዝብ ታስፈጃላችሁ። አላማ ያስፈልጋችኋል። አላማው ደግሞ ይሄ ነው። አላማ ደግሞ ሰው የሚሰጥህ አይደለም። አላማ መጀመሪያ ለምን ወጣህ ነው፣ እንዲገባህ ነው የሚነገርህ። ግን አትሰማም። አየህ፣ ሳይሰማ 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 ኖሮ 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 ብቻ እጁ ላይ መሳሪያ ገባ፣ ጫካ ገባ፣ መታኮስ ጀመረ። ከዛ አላማ መፈለግ ጀመረ ማለት ነው። አየው፣ ግራ ገባ። አሁን የአማራ ጦርነት የሚባለው እንደዛ ነው። ግራ ገባቸው። ለህልውና ለህልውና አሉ። ግን ህልውና ምን እንደሆነ አይገባቸውም፣ አያውቁትም። ለህልውና መዋጋት ማለት ምን ማለት እንደሆነ አያውቁም ነበር። አየህ፣ ለህልውናም አይደለም የወጡት እነሱ በሆነ ነገር ተነሳስተው ነው፣ ተወስውሰው ነው። የወሰወሳቸው አካል ደግሞ አለ። እሺ፣ በተለያየ angle ተወስውሰዋል። በተለያየ angle አየህ፣ እዚህ ጋር ሲከዳ ሲከዳ እንዳሻንጉሊት አቄል ናቸው ምናምን convince አረግናቸው፣ confuse አረግናቸው ምናምን ሲባል ያፈነገጠ ከመንግስት አፈንግጦ የወጣ group አለ። አየህ፣ እሱ በእልህ ነው የወጣው። በእልህ ተሸወድኩኝ፣ ቁማር ነው፣ ቁማሩን ተበልተናል ምናምን ሲባሉ ለካ ሸውደውናል ብሎ በእልህ ይወጣል። ይሄ አላማ ቢስ ነው፣ አላማ የለውም። በቃ ይቺ የእልህኛነት፣ በእልህኛነት ጫካ ትገባለህ እንዴ? መሳሪያ ታጥቀህ ህይወትህን በሙሉ ታበላሻለህ እንዴ? የህዝብን ዕጣ ፈንታ ትወስናለህ፣ ህዝብን ታስደህያለህ፣ ታስፈጃለህ፣ በድሮን ታስደበድባለህ የገዛ ህዝብን። በዚህ በ mood ተነሳስተህ፣ በእልህ ተነሳስተህ ተሸውደህ መጀመሪያ በመሸወድህ የፈሲታ ተቆጢታ ይላሉ። የፈሲታ ተቆጢታ መጀመሪያ አትሸወድ ነው። ከተሸወድክ በኋላ ደግሞ ሽወዳህን ማስተካከል ያለብህ እዛው ሆነህ ነው። ጫካ ገብተህ እንደገና ህዝብን ታስፈጃለህ። ጅል፣ የጅል መንጋ፣ የጅል መንጋ። አሁን ግራ ገባችሁ። ግን ምን እናድርግ? በቃ በዚህም ተዋጉ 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 ተዋጉ፣ ገደሉ፣ ተጨፈጨፉ፣ እነሱም ሞቱ። ይሄ ሁሉ ሆነና ያው መንግስትም ደከመው፣ መግደል ደከመው፣ አየህ፣ ሰራዊቱም ደከመው። ስለዚህ freeze አረጉ። በቃ ባሉበት ቆሙ፣ ባሉበት ቆሙ። አየህ፣ ባሉበት ቆሙ። ከዛ እርስ በርሳቸው ተፋጠጡ እንደገና። አየህ፣ ምክንያቱም አላማ ከሌለህ ትግልህ ምን ይሆናል መሰለህ? የስልጣን ይሆናል። የስልጣን ሲሆን ደግሞ ፉክክር ይመጣል። ፉክክር ሲመጣ እርስ በርስ ነው የምትባለው። ወያኔዎች እንዴት አድርገው 18 ዓመት ሙሉ ተዋግተው ራሳቸው ብቻቸውን እንዳስቀሩ ታውቁታላችሁ ታሪካቸውን። አየህ፣ ይሄ ግን ጋሼ ጋሼ እየተባባለ ተደራጀ ተደራጀና አሁን እኩል ጫማ መለካካት ውስጥ ገባ። ከዛ ማን ማን እርስ በርሱ መበላላት ጀመረ። መንግስት ከኋላ ሆኖ ቁጭ ብሎ ይስቃል። ያው ባያስቅም ማለት ነው። እሱ ራሱ ነገ ያው የሱዳን ናቸው።
ከዛ እሱ ራሱ ግን መጀመሪያ ትክክል ነበር ወይ ስትል እሱም ኢትዮጵያ ኢትዮጵያ ትንሳኤ ገለመሌ እያለ ሰውን ሸወደ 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 ሸወደና ትንሳኤውም የለ ምን የለ ምን የለ ምን የለ ምን የለ ትንሳኤውም የለ። ሀገሪቷ በድህነት ውስጥ እንደገና ተዘፈቀች ማለት በወያኔ ጊዜ ከነበረው የባሰ ቁልቁለት ውስጥ ገባች። አንድ ዶላር 120 130 እስኪደርስ ድረስ ማለት አየው። ህዝብ እስኪቸገር እስኪ በቃ አሁን ጥቂቱ ይበላል፣ ጥቂት አብዛኛው የኢትዮጵያ ማህበረሰብ ወድቋል። አየህ እንደገና ደግሞ በዚህ ላይ ደግሞ እናለማለን። አይ ትንሳኤ ብለናል፣ ቃል ገብተናል፣ ትንሳኤ እናመጣለን ብለህ አስፋልት ስታ ቤት አታፈርሳ። አሁን በዚህ ሰዓት ቤት አይፈረስም። አየህ ኮሪደር ልማት ብሎ ቤት ያፈርሳል። ስለዚህ ያ ደግሞ ትላንትና ጉራ ብቻ እያለ ስቴዲየም ሲጨፍር የነበረው ሲያጫፍር የነበረው ብሩን ከፍሎ ይሄ ማንቆርቆሪያ በሌላው case አየህ ስታዲየም ገብቶ እሱም ፕሮፓጋንዳ ሲጠጣ የነበረው ደግሞ አሁን ተጠረገ። አየህ ተጠርጎ በየቦታው ተበተነ። አየህ እዚህ ደረጃ ደረሰ። ወቅቱም አልነበረም፣ ጊዜውም አልነበረም። አየህ ሀገር ተረጋግቶ ሰላም ኖሮ ሀብትን resource ን effectively ነው መጠቀም ያለብህ። እንደዚህ አይነት major project እሰራለሁ ብለህ ስታስብ እንደገና ጦርነት እያካሄድክ ማለት ነው። ሙሉ ከአንድ ክልል ከህዝብ ጋር እንደገና ሌላም ክልል ህዝብ ደግሞ ጦርነት ላይ አየው። ሁሉ ግራ ገባው፣ ሁሉ ግራ ገባው። መንግስት ግራ ገባው፣ ተቃዋሚዎቹ እዛ ጫካ ያሉት ግራ ገባው፣ አሜሪካ ያሉት ግራ ገባቸው። ምክንያቱም አሜሪካ ያሉትም በተለያየ ጎራ ተሰልፎ ግማሹ እንትን ይሄ ማስክ አድርጎ ማስክ ለብሰህ ትግል ማስክ ተደርጎ ይደረጋል። ይህም በተደጋጋሚ ነግረናል። በተደጋጋሚ በተደጋጋሚ ጦርነቱ የማን ነው? የኢትዮጵያ ነው? የአማራ ጦርነት ነው። በቃ የአማራ ነው። አማራ ማንነቱን አስከብሮ አገሪቷን በጋራ ይገንባ ነው ጥያቄው። ምክንያቱም የኢትዮጵያ አይደለም ችግሩ፣ የአማራ ነው ችግሩ። ስለዚህ የኢትዮጵያ ጦርነት አይደለም፣ የአማራ ጦርነት ነው። ስለዚህ አማራውን ትግል አታኮላሹበት ነበር ስንል የነበረው። Ethiopianist ነን የሚለው አህያ ቡድን ሄደና የአማራን ትግል እታገላለሁ ብሎ አማራውን በትንትኑ confuse፣ እንደውም confused ነበረ፣ የባሰ confuse አደረገው። ለሁለቱም ሳይሆን ቀረ። አየህ፣ ለሁለቱም ሳይሆን ቀረ። አየህ፣ አይ አይ ምንድነው ጥንቸሏን በዚህ በኩል ቀበሮ መጣ፣ በዚህ በኩል ምን ተኩላ መጣ። ከዛ እሷን ለመብላት እነሱ እርስ በርሳቸው ሲሉ እሷ ተረፈች ነው ነገርየው። አየህ፣ ሁለቱ አሁን እዛ ጋር እርስ በርሳቸው እየተባሉ ነው፣ እርስ በርሳቸው ማለት ነው። አየህ፣ Ethiopianist ነኝ፣ አማራ እንትን ነኝ፣ nationalist ነኝ፣ ገለመሌ ምናምን ውስጥ ትገባለህ እንዴ? አማራ እዛ እየተቀጠቀጠ አማራ ነው ችግሩ። አሁን አማራ ነው ራሱ ምክንያት የተሸወደውም እሱ ነው። አሁን ሲጀመር ስህተት የሰራውም እሱ ነው። የ Ethiopianist ኡም የስህተት አባት ነው። እሱን ተውት። እሱ የስህተት አባት ነው። የስህተት አባት ብቻ አይደለም። የስህተት አባት ብቻ አይደለም። የስህተት ቅድመ አያትም ሊሆን ይችላል። የስህተት እነሱ ናቸው ከ50ዎቹ ጀምሮ ስህተት ሲሰሩ የነበሩ። Ethiopianist ነው የሚለው pseudo Ethiopianist ብለን ጠቅሰንላቸዋል ከዚህ በፊት። Pseudo Ethiopianist ናቸው፣ Ethiopianist አይደሉም እነዚህ ብለን ጠቅሰንላቸዋል። ማንቆርቆሪያ ሁላ እሱ ነው። በሙዚቃ በዘፋኝ የሚነዳው እሱ ነው። ይሄ group ነው Ethiopianist ነኝ የሚለው። ኢትዮጵያ ኢትዮጵያ ስላለ፣ ኢትዮጵያ አንድ ምናምን እና ባንዲራ አረንጓዴ ቢጫ ቀይ ስላለ ብቻ ነው Ethiopianist የሚባለው እንጂ የኢትዮጵያ ጠላት ነው እሱ ራሱ። የስልሳዎቹን የምናምን እንትን የሚሰራ ነው ማለት የፖለቲካው ሴራ ይሄ ያለው ይህንን ሁሉ mess ያመጣው ማለት ነው። አሁን ሰራዊቱን ራሱ ያታለሉት በዚህ ነው። Ethiopianist ኦቹ ናቸው። እንዲህ አይነት ቀመር አለ ምናምን ሚስጥር አለ በስልሳዎቹ የተመሳጠሩት ምናምን ምናምን የፍቅር ፍቅር እያሉ ሲዘፍኑ ሲዘፍኑ የነበረው ለዛ ነው። ሰራዊቱም እውነት መስሎት ነበር ሲንቀሳቀስ የነበረው። ሰራዊቱን በትግራይ አስፈጁት። አየህ አስፈጁት። እንደገና ከአማራ ጋር አስፈጁት፣ በኦነግ አስፈጁት። አየህ እሱ ደግሞ እውነት መስሎታል እነዚህን ሰዎች አምኖ ማለት ነው። አሁን ሁሉም ግራ ገብቶት ቆመ፣ ተፋጠጠ። የሰራዊቱን ሬዲዮ ስሰማ ዘፈኖቹ የጥርጣሬ ናቸው፣ የመከዳት ስሜት እንዳለባቸው አሳዘኑኝ። አየህ ለእነሱ መስሏቸው ነው። አላም ይሄንን ነበረ ሰው እንዲገባው ነበር ስንናገር የነበረው። ሚስጥር አያስፈልግም፣ ግልጽ ይሁን ሁሉም ነገር፣ መደባበቅ የለም። ምሁራን ይፋለጡና አይተናቸው ሰምተናቸው እነሱ በሚሉት መሰረት አየህ ሁሉም ሲያወራ ሲከራከር እናውቀዋለን። ከዛ ወደ ስልጣን ታወጣዋለህ። አየህ ለምን ሚስጥር ለምን ኮድ አስፈለገ? እነ ቴዎድሮስ ካሳሁን እነ ምናምን ኮድ ምን ያደርግልኛል? የዘፋኝ አርቲስት ኮድ ምን ያደርግልሃል? ለማን ነው? ማህበረሰቡን ለመሸወድ። አየህ ከጀርባ ተቧድነህ ሚስጥር ምናምን ኮዶችን ጽፈህ እነዛን ኮዶች ሙዚቃ ውስጥ ከተህ እርስ በርስ ልትግባባ ያው አርክም በላውን አፈር በላ አፈር ድሜ ጋጠ። አየው ለሀገርም አልጠቀመ ለምንም አልጠቀመ። እዛ ሶማሌላንድ እሄዳለሁ ብሎ ወደብ አመጣለሁ ሲል እዚህ ጋር መቼ ገደል ግባ ብቻህን ተዋጋ አሉት። አየህ ህዝብም አልተሰለፈ። ለምን አልሄዳችሁለትም? ትላንት ስታንጫፍሩ የነበራችሁት ሰዎች ለምን ከዳችሁት? ትላንት ሙሴ ያላችሁት ሰዎች ለምን ከዳችሁ?
ምን ስላረጋችሁ? ተሸውዳችሁ፣ ራሳችሁን ሸውዳችሁ፣ አጉል አወቅን ብላችሁ፣ በዘፋኝ ተመርታችሁ ተነድታችሁ፣ በቲፎዞ ተነድታችሁ። የቲፎዞ አየህ፣ በቲፎዞ አገር አይመራም። በቲፎዞ ኳስ ትደግፋለህ እንጂ በቲፎዞ ኳስ ነው የምትደግፈው። ኳስ አንድ ቡድን ትይዛለህ፣ እሱን ትደግፋለህ። በቃ ቲፎዞ እዛ ላይ ነው የሚሰራው። ከዛ ውጪ ፖለቲካ ላይ አይሰራም፣ አይሰራም። አገር ላይ አይሰራም። አየህ፣ ሜዲያውን በቲፎዞ ነው፣ በቲፎዞ በቃ ልክ ይሄ እንትኖች እንዳልኳችሁ እነዛም ተከፋይና ከፋይ እንትኖች ናቸው፣ ማንቆርቆሪያና ካድሬዎች ናቸው። ሜዲያ በሙሉ 106.7 ያልኳችሁ ዋናው ነው እሱ። 24 ሰዓት ሙሉ ከዚህ በፊትም ስለሰራሁበት አልደግሞ የጄኤፍኤም ነግሬያችኋለሁ። ከዚህ በፊት ብዙ ቦታ ጠቅሰነዋል። በቃ 24 ሰዓት ሙሉ ፖለቲካ የሚያዘፍን ሰው 24 ሰዓት ሙሉ ትንሽ ሌላ ወሬ እንኳን የለው። 24 hours፣ 24 hours ፕሮፓጋንዳ ትሰራለህ። ምን አይነት ፕሮፓጋንዳ? በኤፍኤም ፕሮፓጋንዳ በዓለም ላይ ተሰርቶ አያውቅም። የራስህ short wave media ምናምን ምናምን ይዝለህ ከአንድ ቦታ የተቀናጀ አየህ የደረጀ ፕሮፓጋንዳ ትሰራለህ እንጂ በዘፈን ከ50ዎቹ ጀምሮ ከ60ዎቹ ጀምሮ ምናምን ያሉ ዘፈኖችን እየመረጥክ ምናምን በቃሽኝ፣ ሰለቸሽኝ፣ ከዳሽኝ፣ እንዲያረግሽኝ፣ አፍንጫዬን መታሽው፣ አናቴን ሰነጠቅሽው ምናምን ከዳሽኝ፣ በቃ ትቼሻለሁ ምናምን የሚል ዘፈን የፈለክ ትከፍታለህ። ሲጀመር ከ50ዎቹ ጀምሮ ሲዘፈኑ የነበሩት እንደዛ ናቸው። እነ ቴዎድሮስ ካሳሁንና እነ እንትና እነ አስቴር አወቀ እነ ማህሙድ ያሉበት group ነው። ስለዚህ የጉራጌ ስብስብ ነው ማለት ነው። 106.7 ፕሮፓጋንዳው በእነሱ ዙሪያ ነው እየተሰራ ያለው። አንደኛው የፕሮፓጋንዳ ስራ እነሱ ናቸው። ወደ ሆቴሎቹም ስትመጡ እነሱ ናቸው በአብዛኛው ልኳንዳ ቤት ምናምን ምናምን ግሮሰሪ ምናምን የምትለው እነሱ ናቸው። ስለዚህ ተከፋይ ማን ነው? ግብር ከፋይ ካድሬዎች ናቸው። አየህ በቃ በዚህም ይዘውሃል፣ በሚዲያም በዚህ በኩልም ይዘውሃል። አንተ ግን ማንቆርቆሪያው እየሄድክ እዛ ጋር ትቀዳለህ ማለት ነው። ይቀዳባል፣ ቡናም ይቀዳባል፣ ሻይ ይቀዳባል፣ ወተት እንኳን አይቀዳብህም። ጠላ ይቀዳባል፣ ጠጅ ይቀዳባል፣ አተላ ይደፋባል። አየህ አተላህን ይዘህ ወደ ቤትህ ትገባለህ ማለት ነው። አተላህን ይዘህ ተቀድቶብህ ተቀድቶብህ እንደገና ታፈሳለህ። አንተ ደግሞ ዝም ብለህ አንተ የሰማኸውን ነገር ስለምትተፋ መጨረሻ አተላው አንተ አይምሮ ውስጥ ይቀራል ማለት ነው። ማንቆርቆሪያው ማለት ነው። ሚዲያዎች the same thing ከ90.7 እና አዋሽ እንደዛ ነው የሚሰሩት። 90.7 አየው 92 እና 90 ምናምኖችን ተዋቸው። እነሱ already OBN ናቸው፣ የኦሮሞ Broadcasting ስለሆኑ ምንም እንዲሉ አትጠብቅም። የመንግስት ድጋፍ ነው የሚሰጡት እነሱ። ሌላ እንደ 94.3 አይነቱ ደግሞ Ethiopianist አትለው ምን አትለው ምን አትለው፣ አንዴ እንደ ወይን ይከፍትልሃል፣ እንደ ወይን ማር ጣፈጥሽ ምናምን ምናምን እያለ ይከፍትልሃል። አንድ ጊዜ ደግሞ በይ ደህና ሁኝ የሚል ዘፈን ይከፍትልሃል። ግራ የገባው ነው እሱ ደግሞ አየው፣ አይ እሱ Ethiopianist ይባላል። ያ pseudo Ethiopianist ያልናችሁ ማለት ነው። ግራ የገባው ብላችሁ ብታልፉት ይሻላል። 95 96 ምናምን የሚባሉት 96 ተውቶ የአዲስ አበባ ነው እሱ ችግር የለውም፣ ያው የመንግስት ነው። 97 የመንግስት ነው። 98ም ያው pro ነው፣ pro government ነው። ከዛ 99 አለ። እሱም እንደዚህ ኢትዮጵያ ኢትዮጵያ ለመሽተት ይሞክራል። እሱም እዛቸው የዚህ የስልሳዎቹን ፕሮፓጋንዳ የስልሳዎቹን ነው የሚያጫውተው። እሱም የስልሳዎቹን ነው ዘፈኑ በዘፈን በምናምን በምናምን ትለየዋለህ። ከዛ 102 102 ያው የታወቀ ነው። በቃ 102 ይቺ የዘጠናዎቹ የነ ፕሮፌሰር መስፍን ምናምን own የሚያደርጓት ሞተውም own የሚያደርጓት ነች እሷ በቃ እቺ እንትን king maker ነች። King maker ምናምን ምናምን እነ እንትና እነ ዶክተር ማን ናቸው እነ ዶክተር አበባው ምናምን የሚፈላሰፉበት እነ አቶ አብዱ ምናምን well these guys are scholars እና ሌሎችም scholar ኦች ይቀርቡበታል። ግን ultimate objective ምንድን ነው? ይህን የተደናበረ ፖለቲካ cook የሚያደርጉበት ቦታ ነው። 102ቱ 103 አማራ ነው። 106.3 ደግሞ አለች አሁን የመጣች የኦቢኤን ነች። 106.7 6 እና 3 አየህ 6.3 እና 6.7 ያኛው ጄኤፍኤም ነው ቅድም ያልኳችሁ ነው። ይሄ ደግሞ የኦቢኤን ነው። ጎኑ ጋር መጥቶ ተለጠፈለት አየህ። ምክንያቱም ሁኔታውን አየና አላማረውም አየህ። እዚህ ጋር ፕሮፓጋንዳ ሲሰራ አንተ ተሳስተህ እሱን አገኘው ብለህ ስትከፍት 106.3 ላይ ይመጣና እሱ ቀድሞ ማንቆርቆሪያ አይደለህ እሱ ቀድሞ ይቀዳባል ማለት ነው። ቀድሞ ይሞላል፣ ጠላ ወይ ምናምን ይሞላባል አናተ ላይ ማለት ነው። አየህ ይሄ እንዲህ ነው በቃ የኢትዮጵያ ፖለቲካ ማለት እንዲህ ነው። የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ነው ምናምን የሚባላል። ልኳንዳ ቤት ተገኘ፣ የት ይደርሳል የተባለ ጥጃ ልኳንዳ ቤት ተገኘ ነው ነገርየው። አየህ ኢትዮጵያ አፍሪካ ምናምን ገለመሌ ራስክን ቻል መጀመሪያ አፍሪካን አፍሪካ ህብረት አፍሪካን መምራት የምትመራ የመጪው ዘመን ፊት ናት መሪ ምናምን ብሎ ይዘፍንልሃል። ያኛው ቅድም ያልኳችሁ ቀዳዳ ማለት ነው። እዛ ፕሮፓጋንዳው ማለት ነው። አየህ።
እዚህ መጀመሪያ ራስክን መቻልክ፣ መቼ በሀሳብ ተግባባ፣ መቼ ፖለቲካ ገባ? ያቺን ስልሳዎቹ ሚስጥር ነገሩ። ያ የጅል ሚስጥር ማለት ነው። Vicious አገሪቷን vicious cycle ውስጥ የሚከት ነው። አዙሪት ውስጥ የሚከት ነው። ከዛ አትወጣም አገሪቷ። አየህ፣ እነሱ ከሚሉት ነገር አትወጣም። ዝም ብሎ እየተሽከረከረ የሆነ አካል ያስቀምጣሉ። ያ የሆነ time ላይ ገዳይ ይሆናል፣ ጨፍጫፊ ይሆናል። ከዛ እሱ ይጠላል። ከዛ እንደገና መቃወም ይጀምራሉ። እንዲህ vicious cycle ውስጥ የገባ ነገር ከደርግ ከእንትን ጀምሮ እንደዛ ነው የሆነው። ተመሳሳይ ስራ ነው እየሰሩ ያለ እነሱ ናቸው። Loop ውስጥ ከተውታል። አየህ፣ የሀገሪቱን ፖለቲካ loop ውስጥ ገብቷል። አይወጣም፣ ከዚህ አይወጣም። እንደ centrifugal እንትን አምልጦ አይወጣም። በቃ እንደ ክብ በቃ አሁን መሬት ዝም ብላ ትሽከረከራለች። ለምን? Gravity ምናምን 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 አለ። ከዛ ምህዋሯ አትወጣም። ያን ምህዋሯ ፕላኔቶች ምናምን የሚዞሩት በዛ፣ ከዛ ውጭ አይወጡም። የኢትዮጵያ ፖለቲካ እንደዚህ በቃ ይሽከረከራል። አይ አሁን እንትና መጣ። ከዛ እሱን ደግሞ ወይ ወታደሩ ይገለብጠዋል ወይ በትጥቅ ትግል የመጡ። ልክ አሁን ኃይለ ስላሴ ልክ ሲወርዱ ደርግ መጣ። ከደርግ ሲል ደግሞ በትጥቅ ትግል ወረደ። ከዛ ደግሞ በሻጥር እንደዚህ አየው፣ በሻጥር ከዛ ከሻጥሩ በኋላ ደግሞ ወይ ትጥቅ ትግል ይሆናል። ከዛ በኋላ ደግሞ እንደዚህ እያለ የብሔር የምናምን አየው፣ እንደዛ እያደረገ vicious cycle ውስጥ ገብቷል። ዴሞክራሲ የሚባለው ሲያምር ይቀራል። እንኳን የመጪው ዘመን ልትመራ ቀርቶ መኖር ከማጠራጣሪ ነው። እሱን እዛ ትላንትናና ከትላንት ወዲያ ይህን ህዝብ ስታጃጅልበት የነበረው ስራ ነው ያ። አየህ፣ ስታጃጅልበት ወጥመድ ውስጥ እስኪገባልህ ድረስ ስታጃጅለው ጸጉሩን እያሻሸ ስትግተው የነበረው ፕሮፓጋንዳ ነው እሱ የመጪው ዘመን ፊትናት መሪ ምናምን የምትለው። እንኳን አፍሪካ ልትመራ አፍሪካ የአፍሪካ ምናምን አይ እንደው ቀልደኛ። መጀመሪያ እውቀት አለ ወይ? አፍሪካን ለመምራት እንግሊዝኛ ቋንቋ መቻል አለብህ። አየህ፣ እንግሊዝኛ ቋንቋ መቻል አለብህ መጀመሪያ። እንግሊዝኛ ትችላለህ ወይ? ፈረንሳይኛ ትችላለህ ወይ? አረብኛ ትችላለህ ወይ? አማርኛ ከአማርኛና ከኦሮምኛ ውጪ መች ትናገርና ነው አፍሪካን ለመምራት የምታስበው? የመጪው ዘመን ፊትና ማንን ነው የምትመራው ሲጀመር? ሶማሌን አትመራም እኮ። ሶማሌ እኮ በልጦሃል። አምስት ስድስት ጊዜ እኮ ዴሞክራሲያዊ election አካሂዷል እኮ ሶማሌላንድ፣ government recognition ያላገኘው። አየው፣ አንተ 50 ዓመት ዘፈንክ ዲሞክራሲ ለማምጣት፣ ዲሞክራሲያዊ ስርዓት ለመገንባት 60 ዓመት ዘፈንክ፣ 4-5 ሚሊዮን ህዝብ አስጨረስክ። ህዝብን 100 ሚሊዮን ድህነት ውስጥ ከተትክ። እነሱ ግን በ5 ዓመት፣ በ10 ዓመት፣ በ20 ዓመት ባልሞላ ጊዜ ውስጥ አምስት ጊዜ election አካሂደዋል። ምንም ሳይዘፍኑ ማለት ነው። ሳይዘፍኑ፣ እንዳንተ ሳያቅራሩ፣ 50 ዓመት ሳያመሰጥሩ፣ አመስጥር ሺህ ዘፈን ዘፍና አይደል ያ ሁላ ዶክተር ሞቱ። አየህ፣ ሲያመሰጥሩ የነበሩት በሙሉ አለፉ። የድሮ ትውልድ አመስጣሪዎቹ አለ ሞተዋል። እነ ፕሮፌሰር መስፍን አየህ፣ እነ እንትና እነ ጥላሁን ገሰሰ፣ እነ ሳህሌ ደጋጎ፣ እነ ምናምን ደጋጎ የሚባሉት አየህ አልቀዋል፣ ሞተው አልቀዋል። እነዚህ በሙሉ እነ ጥላሁን ገሰሰ ሄደዋል፣ የሉም። እነ አሊ ቢራ ሞተዋል፣ ሄዱ፣ የሉም። የሚስጥር ተሸካሚዎች ናቸው። አሁን ለአዲሱ ትውልድ አሁን እነ ዳዊት ጽጌ ጋር ደርሷል። እንግዲህ የሚስጥር ማለት አየህ ላሉት ይሄ ምን አይነት ሚስጥር ነው? የትም የማያሻገር እንትን አንተ ሰው ስታምር ነገር ይሰራል። እኛ ገና ዲሞክራሲያዊ ስርዓት በኃይለ ሥላሴ ጊዜ እቺ 5 year strategic planning የሚባል ነገር፣ የ5 ዓመት መሪ እቅድ የሚባል ያኔ በሳቸው ጊዜ ነው የተጀመረውና ያቺ ሚስጥር ተይዛ በቃ ሰው እንዳያውቃት ምናምን በሚስጥር 5 year plan እኮ ነው። አሁን እኮ የ100 ዓመት እቅድ ምናምን ነው የምታወጣው። 5 years ምናምን በቃ ማንኛውም አንድ company ም ያወጣል። 5 ዓመት የ10 ዓመት እቅድ፣ መሪ እቅድ። ያኔ 5 years plan በቃ ሰዎቹ አየህ፣ አሁን ዲሞክራሲን ያመሰጠሩት አመሰጠሩና ዲሞክራሲያዊ ስርዓት ለመገንባት በሚል አመሰጠሩና በዛ ሚስጥር እነሱ communicate እያደረጉ በኮድ 20 30 40 ዓመት አስፈጁ ነው የውላችሁ። የሁሉ ዘፈን ያንን ሚስጥር ነው የሚያወራው። እነሱ ይግባቡበታል። እነሱ ስለተግባቡ በቃ ከማህበረሰቡ የተለዩና ሚስጥር አዋቂዎች በሚስጥር የሚንቀሳቀሱ ዛሬ ሁሉ አሁን ዛሬ ጉራጌዎቹ በቃ ሚስጥር አዋቂ መሆናቸው ነው። ገና ስጋውን እኮ መቁረጥ ከዛ እኮ አልወጣም። ምን ሚስጥር ቢነገርም ባይነገር ሚስጥር አንተ ምን ያደርግልሃል? ስጋ ከመቁረጥ ማትወጣ ካልሆነ ከሆነ ግሮሰሪ ውስጥ ቁጭ ብለህ ሆቴል ለመስራት እየሰራ ሚስጥር ተነገረ አልተነገረ big deal ነው እንዴ? Big deal ነው። ይህ ሚስጥር ሆኖ ማለት ዲሞክራሲ ሚስጥር ሆኖ ማለት የትም ዓለም ላይ እኮ ዲሞክራሲያዊ ስርዓት ተገንብቷል። የትም ሶማሌ ብትሄድ፣ ኬንያ ብትሄድ ምናምን ዲሞክራሲያዊ ስርዓት አየህ፣ ዲሞክራሲያዊ ገንብተዋል እነሱ ሳይመሰጥሩ። አንተ ዲሞክራሲያዊ ስርዓት ለመመስረት ሚስጥር አመስጥር 50 ዓመት ሙሉ ስትዘፍን፣ 50 ዓመት ሙሉ ስትደራጅ፣ 50 ዓመት ሙሉ ስትሰደድ፣ ስትታሰር፣ ስትሞት አየህ፣ ይሄ አይምሮ ዘገምተኝነት የኢትዮጵያን ማህበረሰብ አይምሮ ዘገምተኛ እንደሆነ የሚያሳየው ምልክቱ ይሄ ነው። IQ ትንሽ ነው የሚባለው። አየው፣ ዞሮ ዞሮ ይሄ ዝግጅት የተዘጋጀው ቅድም ስላልኳችሁ ስለ ማንቆርቆሪያዎቹና ስለ ገንዘብ ከፋይ ማንቆርቆሪያዎችና ስለ ግብር ከፋይ ካድሬዎች ትንሽ ልበል ብዬ ነው። ሳይታሰብ ነው ወደ ጥልቅ ይሄድ ነው። Anyways የዛሬውን ዝግጅት እዚህ ላይ እንቋጨዋለን። ያው ለሰማው ነው፣ ይሄም ለሰማው ነው። መቼም የኛ ማህበረሰብ በቲፎዞ ስለሆነ ስለማትሰሙት ለታሪክ ነው የሚቀመጥባችሁ። እዚህ በዚህ በሌባሻይ መረጃ ያሉት ነገሮች በሙሉ፣ በኢትዮጵያ ሰላም ጓድ በሙሉ የተሰሩ ዘገባዎች በሙሉ እናንተ ላይ ማስረጃ እንዲሆኑባችሁ ነው እንጂ እናንተ ትማሩበታላችሁ ተብሎ አይደለም። ማስረጃ ይሆኑባችኋል። ነገ ነገ ላይ ማንንም እንዳትወቅሱ፣ እናንተው ተወቃሽ ነው የምትሆኑት። አየህ፣ በደረሰው ጥፋት በሙሉ ተወቃሽ እናንተ ነው የምትሆኑት። ይሄ ማስረጃ ነው። ተነግሯችሁ ነበር፣ ይሄ ተብሎ ነበር፣ ስህተቱ የእናንተ ነው እንድትባሉ ነው ይሄ document እየተሰራ ያለው፣ ይሄ ዘገባ እየተዘጋጀ ያለው። ብትማሩበት ኖሮ ትማሩበት ነበር፣ ትለወጡበት ነበር። እናንተ ግን already እንትን ናችሁ፣ fixed rigid ናችሁ። ይሄ አብዛኛው የኢትዮጵያ ማህበረሰብ rigid ነው። አማራው ምናምን ምናምን የምትለው ይሄ ኦርቶዶክስ ክርስቲያኑ ምናምን rigid ነው፣ አይሰማም። የሚፈልገው መርጦ አልቃሽ ነው። የሚፈልገውን ይሰማል። ለሆነ ለሚፈልገው ሰው ጆሮ ይከፈታል። ለሚፈልገው አርቲስት ጆሮ ይከፈታል። ለሚፈልገው ምሁር ፖለቲከኛ ጆሮ ይከፈታል። ከዛ close ያደርጋል ቶሎ። አንተ ስትነግረው already closed ነው። አየው፣ ግን ያው አጨደ አጨደ፣ የዘራውን አጨደ። እንደዚህ በድንቁርናና በመሀይምነት በዚህ በቲፎዞ መንቀሳቀስ ምን ያህል ጉዳት እንደሚያስከትል ከሱ በላይ ያየ የለም የለም። በእውነት በእውነት ከዚህ በላይ መቼም ዓለም ላይ እነ ጋዛም ላይ አልደረሰም ይሄን አይነት 2 ዓመት ሙሉ እልቂት፣ በትግሬ እልቂት። ህወሓት እኮ አማራ ክልልን ወራ የቀጠቀጠችው ለብቀላ ነው። አየህ፣ ለብቀላ የብቀላ ቅጣት ነው የቀጣችው። ብቀላው ራሱ በጣም ደግሞ በሚገርም ሁኔታ አንድ ደስ የሚለው ነገር ምንድን ነው? ይሄ ነገር በሙሉ የምነግራችሁ እናንተ ያጠፋችሁት ጥፋት ሁሉ የሰራችሁት ስህተት ሁላ ተዘግቦ ተጽፏል። አየህ፣ ማንንም ማጭበርበር ማታለል አይቻልም። ወደፊት የሚመጣውም ትውልድ ማንም ማንንም መጠየቅ እንደማይችል ይሲ ተበደልኩ የሚል ሰው የሚል አካል፣ ግፍ ተሰራብኝ የሚል አካል ስህተቱ የራሱ ድንቁርና መሆኑ ተዘግቧል ተዘግቧል። ስለዚህ ማንም ማንንም አያታልልም ልላችሁ እወዳለሁ። አየህ፣ ስለዚህ ይህ ሁሉ ጥፋትና ውድመት ደርሶብሃል። አሁንም ግን አላወቁም። በቃ አሁን የተረዳሁት ያው የአእምሮ ዝግመት እንዳለ ተረድቻለሁ። ይሄ የአእምሮ ዝግመት ደግሞ ዝም ብሎ በቀላሉ ሪሙቭ የሚደረግ ነገር አይደለም። ያ የአእምሮ ዝግመት ነው ሀገሪቷን የሚጎዳው። ሌሎቹም ጠላቶች አየህ፣ የአእምሮ ዝግመት ካለብህ ብዙ ሰው ይደፍርሃል፣ ብዙ ሰው ያጠቃሃል፣ አያከብርህም። በተለይ ከነቃብህ ካወቀብህ ግን አውቀዋል። Short memory ምናምን የሚባለው ነገር የመጣው ከማወቅ ነው። ይህንን አየህ እንደደረሱበት ነው። ይህንን የአእምሮ ዘገምተኛነት ነገር ያለማወቅ ነገር ግን አእምሮ ዘገምተኛም ሲባል ዝም ብሎ በተፈጥሮ ደደብ ደንቆሮ ስለሆነ ሳይሆን መስማት ስለማይፈልግ፣ ጆሮውን ስለሚዘጋ፣ መርጦ ስለሚያለቅስ፣ already ጭንቅላቱን ቆልፈው ስለያዙት ነው እንጂ የአእምሮ አቅም ስለሌለው አይደለም። የትኛውም ሰው ጦጣም ያስባል እንኳን ሰውና ያ ችሎታ ሳይሆን ግን already ሆን ብሎ ራሱ አላውቅም ብሎ መደንቆር ይቻላል። መደንቆር አላነብም፣ አልሰማም፣ አላይም ያለ ሰው ይደነቁራል። ምንም ችግር የለውም። እና ያው ለምስክርነት ይሆንባቸዋል፣ ይመሰከርብሃል። አየህ፣ ለምሳሌ ኃጢአት ብትሰራ ኃጢአት አላቅም ነበር ኃጢአት መሆኑን እንዳትል ቃሉ የተነገረው ገባህ? ቃሉ ተነግሯል። በቃ አለቀ። ቃሉ ተጽፏል ማለት ቃሉ ተነግሯል ማለት already አንተ ያንን ቃል ፈልገህ ማንበብ ያንን ቃል እንዲነግሩ ማድረግ ነው እንጂ ያለብህ አላውቅም የምትለው ነገር አይደለም። እንደ ህግ ነው። ህግ አንድ ገባህ? ህግ አሁን ተጽፏል አለ available። አንተ ህግ ጥሰህ አይ ስለማላቅ ነው ብትል ቅጣትህን መቀበል አይቀርም። ቅጣትህን ትቀበላለህ። ዞሮ ዞሮ ይቀልል ይሆናል ባለማወቅ በምናምን እንግዳ ስለሆንክ ማንበብና መጻፍ ስለማትችል መሀይም ስለሆንክ ምናምን ሊቀልልህ ይችላል እንጂ ካጠፋህ መቀጣት አይቀርም። ስለዚህ እኛም ዛሬ የምንናገረው ነገር እንትን ይሆንባችኋል። ሁላችሁም ላይ ተጽፏል። By the way ተጽፏል። ሁሉም ነገር ተጽፎ it's already available, it's already said ተነግሯልም። Told, it is already told። አየህ በቃል አለ ሁሉም ነገር ሁሉም ነገር።
ስለዚህ የዛሬውን በዚህ ቋጫለው። ይሄ በሌባ ሻይ መረጃ ተዘጋጀ። ሌባ ሻይ መረጃን ገብታችሁ ተመልከቱት። ኢትዮጵያ ሰላም ጓድም ላይ ማየት ትችላላችሁ። ከ2008 ጀምሮ ስህተት መስራት ከጀመርንበት ጊዜ ጀምሮ የነበረውን ሁኔታ መከተል፣ ገና ስህተት ውስጥ ሳትገቡ የተነገረ አለ። ስህተት ውስጥ ሳትገቡ፣ ለውጥ ገና ሳይመጣ በእብደቱ ዘመን ሁሉ የተነገረ ስላለ ያም ይጠቅማችኋል። ዝም ብላችሁ እስኪ ስሙት። ይሄ ዝም ብሎ ቱልቱላ ከምትሰሙ፣ ቱልቱላ ይሄ የቲክቶክ ቱልቱላዎችን ከምትሰሙ ይሄን ነገር ስሙትና ቢያንስ አውቃችሁ ሙቱ። እስኪ ስትሞትም እኮ አውቀህ መሞትን የመሰለ ነገር የለም። አየህ፣ ብትሞት እንኳን አውቀህ ሙት። ዝም ብለህ ሳታውቅ ዝም ብለህ አርቲ ቡርቲ ስትሰማ ኖረህ ከምትሞት ቢያንስ ገብቶህ ሙት። ገብቶህ ፖለቲካው ገብቶህ፣ ያታለሉ ገብቶህ፣ እውነቱ ገብቶህ፣ ስህተቱ ምን ላይ እንደተፈጠረ ገብቶህ፣ ትውልድ ላይ ምን እንደተሰራ ገብቶህ፣ በኪነ ጥበብ የሰሩትን ሸፍጥ ገብቶህ፣ ጠላት ማን እንደሆነ አውቀህ ገብቶህ፣ አየው ማን እንደሸወደህ፣ ማን እንዳሳሳተ፣ በ2010 የተሰራው ስህተት እንዴት እንደመጣ ገብቶህ፣ አየህ ማን እንዳሳሳተ፣ እንዴት እንደሸወዱህ፣ መቼ ምን ብለው እያንዳንዷን ነገር አየህ hint ሰጥቼሃለሁ። እኔ 5 ሳንቲም ከፍሎኝ፣ ማንም 5 ሳንቲም ከፍሎኝ አይደለም ይሄን ሁላ የደረስኩበት። That's my own የራሴ ግኝቶች ናቸው እነዚህ ግኝቶች። ለፍቼ ደክሜ አንብቤ ቆፍሬ ያገኘኋቸው ሚስጥሮች ናቸው። ስለዚህ enjoy አድርጓቸው፣ ስሟቸውና፣ ምክንያቱም አሁን already freeze አድርጓል፣ አገሩም freeze አድርጓል፣ ፖለቲካውም freeze አድርጓል። ሁሉም ግራ ገብቶታል። ሁሉም ተቃዋሚ ግራ ገብቶታል። ጫካ ያለ ግራ ገብቶታል። መንግስት ግራ ገብቶታል። ሰራዊቱም አካባቢ ግራ መጋባት አለ። ምክንያቱም what's going on፣ እኛ የምናደርገው ነገር ጥሩ ነው፣ ልክ ነው፣ እንዴት ተጠላን የሚለው ነገር አለ። አየህ ማን እንዳሳሳታቸው እነሱም አያውቁትም። ስለዚህ ሁሉም ግራ ገባው። ምሁር ግራ ገብቶታል። ሚዲያ ግራ ገብቶታል። አሁን ምንድነው? ጩኸት ብቻ፣ ምላስ ብቻ፣ ምላስ አይሞትም ይባላል። አየህ፣ ስለዚህ በሚዲያ ብቻ ፕሮፓጋንዳ ይሰራሉ፣ ዘፈን በዘፈን። ስለዚህ አሁን የአርቲስቶች ጊዜ ነው። አርቲስቶች አሁን በቃ they can enjoy፣ መሀል ገብተው enjoy ማድረግ ይችላሉ። እንደገና confuse የማድረጉን ስራ ይሰራሉ ማለት ነው። ቢዝነስ ይሰሩባል ማለት confusion state ላይ ስትሆን አርቲስቶች ናቸው በቃ ተጠቃሚ የሚሆኑት። አርቲስቶቹ የፈለጋቸውን ይግቱሃል ማለት ነው። ማንቆርቆሪያነ ይቀዱ አንተ ላይ በቃ ያንቆረቁሩብሃል ይሄን ፕሮፓጋንዳቸውን ማለት ነው። ማለት ማይጠቅም ማለት ነው። ግን ይህ ስሜትህን የሚያረካ የሚኮረኩር ስሜት ኮርኳሪ ነገሮችን እየሰጡህ እንደ ፈረስ ምናምን ኮርኮሮ ይባል የለ እንዲሮጥ ይኮረኩሩዋል። 2009 ላይ ጎንደር ጎንደር እንዳሉት ማለት ጎንደር ጎንደር ምናምን ብለው እነ ጎሳዬ እነ ምናምን እንደዘፈኗቸው አየህ፣ እነዚህ ዘፋኞች እየዘፈኑ ነው እንትን የሚያደርጉህ የሚኮረኩሩ ማለት ነው። Anyways የዛሬው ዝግጅቴን በዚህ አበቃለሁ። አመሰግናለሁ። Thank you፣ ቻው። ጥር አካባቢ ነው 2017 ዓመተ ምህረት። Thank you፣ ቻው።